የፍቺ ወረቀት ላይ እንድትፈርምልኝ ብቻ ነው ፈልገው።
ተቻኩለሽ ሳታውቂ የሆነ ነገር ውስጥ እየገባሽ ነው።
በፍጹም አይጸጽተኝም።
ሴት ልጅ ከወደደች ካፈቀረች እስከ ጥግ ድረስ ትሄዳለች፣ እስከ ጥግ ድረስ ትፈተናለች። የማትገባበት ጉድጓድ የለም፣ የማትወጣው ተራራ የለም፣ የማትፈነቅለው ድንጋይ አይኖርም ማለት ነው። አምርራ ቆርጣ ከሄደች ግን ሄደች ነው ማለት ነው። የአብርሽና የሩታ ነገር እንግዲህ እንዲህ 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 እያለ እዚህ ላይ ደርሷል ማለት ነው። በሚያሳዝን ሁኔታ እንግዲህ ሩታ ከባድ ውሳኔ ወስና ነው የመጣችው። ምንም የማያዳግም ውሳኔ ነው ወስና የመጣችው ማለት ነው። በሚያሳዝን ሁኔታ አብርሽ ግን እስካሁን አልቆረጠለትም። ከፍቅር ጋር ያለውን ነገርም ይፋ አድርገዋል። ትናንትና ካስታወሳችሁ ፍቅር በትንሹም ቢሆን ተናግራለች ማለት ነው። ነገር ግን ዛሬ በሚያሳዝን ሁኔታ ሩታ የተናገረችው ንግግር እጅግ እጅግ በጣም ከባድ የሆነ ነገር ነው። ብዙዎቹን ያስለቀሰ፣ ብዙዎቹን ያሳዘነ ነገር ነው። ምክንያቱም ይሄ ፍቅር የት ይደርሳል የተባለ በጣም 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 በብዙ ሰዎች ዘንድ ተወዳጅነትን ያተረፉ፣ በጣም በብዙ ሰዎች ትምህርት የሰጡ፣ በጣም ብዙ ጊዜያቶችን የኖሩ ናቸው እና በዚህ መሀል እንግዲህ ኤፍሬምም ተገኝቷል ማለት ነው። ያው በጣም ብዙ ሰዎች በዙሪያቸው የነበሩ ሰዎች በሙሉ ብዙ ነገር ብለዋል፣ ግን ደግሞ ሊፈታ ሊስተካከል አልቻለም ማለት ነው። ሩታ ወስናለች። በነገራችን ላይ እኔ እንደኔ ዛሬ በተሰራው ቪዲዮ ሩታ በጣም በጣም ለችኮላ ለውሳኔ በጣም ቸኩላለች ብዬ ነው የማስበው። እና አብርሽ መፋታት፣ መለየት፣ መራራቅ ወይ ደግሞ ከእሷ ጋር ድጋሚ አይንሽና ላይም ብሎ ቢያስብ ኖሮ ወዲያውኑ ነበረ ማለት መቁረጥ የነበረበት እንደውም እሱ ነበር ብዬ ነው የማስበው መጀመሪያ ላይ የነበረው ነገር። አሁን ላይም ያው ያለውን ነገር አይታችኋል ምናምን ነገር። ሩታ እንደውም አንድ ነገር ተናግራ ነበር። እኔ የሚታይ ነገር ምንም ያደረግኩት ነገር የለም፣ ወይም ደግሞ ካወራው ላወራ፣ ልናደድ፣ ልበሳጭ፣ ልቆጣ እችላለሁ፣ ብዙ ነገሮችን ላወራ እችላለሁ፣ ግን በተግባር አንዱንም ነገር አድርጌ አላቅም ወይም ደግሞ ምንም ነገር ያደረግኩት ነገር የለም፣ የሚያስከፋ ነገር የለም ብላ ተናግራለች። እና እውነት ነው፣ እሱ በተግባር ያደረጋቸው ነገሮች አሉ። ያ ተግባር ምንድን ነው ካላችሁኝ ከድሮ ፍቅረኛው ጋር፣ አሁን ከነበረችው ፍቅረኛው ጋር ሲጠቃጨቅ፣ ሲጣላ፣ ያልሆነ ነገር ሲፈጠር ምናምን ነገር ወደ እሷ ነው ሩጦ ሄደውና ይሄ ከባድ ውሳኔ ነበረ በሰዓቱ። ግን ለምን እንደሄደ እስካሁን ለፍቅር ፍቅር ጋር ያለው ነገር ምን እንደሆነ ማንም የሚያውቀው ነገር የለም። እኔ እስከማውቀው ድረስ ግን ፍቅርና አብርሽ አሁን ላይ ያላቸው ጓደኝነት ነው ያለችው ፍቅር ማለት ነው። መሆንም ያለበት እሱ ነው ብዬ ነው የማስበው። እና ሩታ ብቻ በአጠቃላይ ግን ያው የነበራቸውን ነገር ወይም ደግሞ ያላቸውን ነገር አብሮ ጊዜ ማሳለፋቸው ወይም ደግሞ ከእሷ ጋር ተለያየም ብሎ ወይ ደግሞ ተጣላም ብሎ ሩጦ እሷ ጋር መሄዱ እንደ አንድ ሴት በጣም ይሰማታል፣ ይከፋታል። ይሄ ግልጽ ነገር ነው። በጣም አሳዝናኛለች። እኔ ፍቅርን ስለምጠላት ምናምን ነገር ሳይሆን ብቻ አብርሽ ከፍቅር ጋር ሲሄድ ሩታ ብቻዋን እንዲሆና ስትቀር በጣም አዝኜ ከፍቶ ነበረ። ቤቷ ድረስ ጭራሽ ይዟት ሲሄድ ቤቷ በሚያሳዝን ሁኔታ ማለት ነው። ማንም ሰው ሊሆን እንባዬ እየመጣ ነው ይሄንን ነገር የማወራችሁ ለምን መሰላችሁና አንድ ሴት ልጅ ናት፣ ትዳሬ ህይወቴ ብላ ብዙ ዋጋ ከፍላለት ከቤተሰብ ተራርቃ ተለያይታ ብዙ በአንብታ የገነባችውን ፍቅር፣ የገነባችውን ቤት፣ የገነባችውን ህይወት ሌላ ሴት፣ ከዚህ በፊት የነበረች ሴት ለዛው መጣ ቤቷ ስትገባ ምን ያህል ምን አይነት ስሜት ይሰማችኋል? የምሬ ነው ብላችሁ እስኪ እናንተ በራሳችሁ ሁኔታ አሁን ፍቅርን ሩታን ስለምትጠሏት ብቻ አይደለም፣ ግን እንደ ሰው ዝም ብላችሁ በራሳችሁ መንገድ አስቡትና ምን ያህል ሊከፋ እንደሚችል፣ ምን ያህል በቃ ልብ እንደሚሰብር። ግን ይህን ሁሉ ተቋቁማ ነበርና በሚያሳዝን ሁኔታ እንግዲህ አብርሽ ለምኗታል። ከዚህ በፊት ያው የሰጠችው ወረቀቱን በባለፈው ነው። እንደውም ብዙዎቻችሁ የወረቀት ምንድን ነው እያላችሁ ስትወዛገቡ ነበራችሁና ሩታ ዛሬ እንግዲህ ሁሉንም ነገር ይፋ አድርገዋለች እና የፍች ወረቀት እንደሆነ እና ብዙ ጊዜ እንዳወሩበትም አብርሽ ፈቃደኛ ሊሆንላት እንዳልቻለም ሩታ ተናግራለች ማለት ነው። በጣም የሚያስጠላ ነገር ነው የተፈጠረው። እኔ አላውቅም፣ ይሄ ነገር በአጭሩ መቋጨት ይችል ነበር። አሁን ከነዚህ ሰዎች አሁን ምንም ይሁን ምንም መጨረሻቸው አብርሽና ሩታ እንደኔ እኔ ሰርግ እየጠበቁ መቼስ መርዶ ነግረውን እስከ መጨረሻው ተለያይተው በዚህ መንገድ ይቀጥላሉ ብዬ አላስብም። ግን ውስጤ ሲነግረኝ የነበረው ነገር አንድ ይሆናሉ ነው። ሩታን በጣም አሳዝናኝ ነበረ ከሚባለው በላይ። በመጀመሪያ በጣም እንዲህ ጠንካራ ሆና አምሮባት ቆንጆ ሆና ሳትልፈሰፈስ አንገቷን ሳትደፋ ሳታቀረቅር ሳታለቅስ ይሆናል አይደል ጠንከር ብላ ቆፍጠን ብላ ስላየዋት በጣም በጣም ደስተኛ ነኝ፣ ደስ ብሎኛል። ግን ደግሞ በጣም ቸኩላለች ለውሳኔ ብዬ ነው የማስበው። ማለት ይደርሳል እኮ መለያየቱም ማለት ማንም በግድ ኑር የሚልሽ ሰው አለ ብዬ አላስብም። እሱም በግድ አብሮሽ ሊያኖርሽ አይችልም። ወይም ደግሞ እሱ የፈለገበት እየሄደ አንቺ ቁጭ ብለሽ ጠብቂኝ ቤት። በእርግጥ እሷ ቤት ተመልሳ ነበረ፣ ማርክ ያላትን ነገር ይዟት ምናምን ነገር ቢሆንም የተመለሰችው ግን ደግሞ ምናልባት የሆነ ተስፋ ነበራት። Even ቀለበቷን እንኳን አላወለቀችም ነበር። ማርክ በደንብ ነው ያያት ማለት ነው። ግን ደግሞ እሱ የፈለገበት ቦታ ደርሶ እየመጣ እሱ እንደፈለገው ሲሆን ውሎ እሷ ቤት ቁጭ ብላ የምትጠብቀው ምንም አይነት መንገድ ምንም አይነት ነገር የለም። ለአንድ ሰዓት እንኳን የማይለያዩ ልጆች የነበሩት አሁን ላይ ግን አብርሽ የሆነ ሰዓት ላይ ቤት ይገባል፣ የሆነ ሰዓት ላይ ቤት አይገባም። የሆነ ቀን ይመጣል፣ የሆነ ቀን አይመጣም። ይሄ ነው እየተፈጠረ ያለውና የሆነ ሰዓት ላይ ሩታ ቤት ናት፣ እሱ ውጭ ነው። የሆነ ጊዜ ደግሞ ካስታወሳችሁ እሱ ቤት ሆኖ እሷ ውጭ ነበረች። ይሄ ነገር ነው እየተፈጠረ ያለውና እንደ አንድ ሴት እኔ ሩታ በጣም አንጀቴን በልተዋለች፣ አሳዝናኛለች። ግን ደግሞ እኛ ለእሷ ህይወት ምንም ማለት የምንመራት ነገር ምንም አይኖርም፣ ወይም ደግሞ የምናስተካከልላት ነገር ላይኖር ይችላል። ይሄ እሷ የምትኖረው ህይወት ነው። እንደዚህ አርጊ ስላልናት ይሄን ነገር አታደርግ፣ ጥሩ ነገር አርጊ ስላልናት ጥሩ ነገር አታደርግም፣ ወይ ደግሞ ይሄ በዚህ መንገድ ተጓዥ ምና አይሆንም። እኛ በባልነው መንገድ የምትሄድ አይመስለኝም። የራሷ አቋም ይኖራታል፣ የራሷ ህይወት ይኖራታል፣ የራሷ መንገድ ፈጥራ ይመስለኛል። ጨክናለች፣ ቆርጣለች፣ ውስጧ በጣም ደምቷል። አንዳንዴ እኮ አልቅሳችሁም እኮ አንብታችሁም ከዛ ከበደላችሁ ሰው ላይም ጮኻችሁበትም እንኳን ሊወጣላችሁ ይችል ነበርና ሩታ ግን በውስጧ ታማለች፣ በጣም ተይዛለች። በጣም ከባድ ጊዜያትን እያሳለፈች ነው የምትገኘው። ከዳኒ ጋር የተፈጠረውን ነገር ታውቃላችሁ፣ ከአብርሽ ጋር ያለውን ነገር ታውቃላችሁ። በጣም የሚያም ነገር ነው። ግን ይሄ ሁሉ ነገር ዋጥ አድርጋ እንደው ወጣ እንኳን ሳታለቅስ ማለት ነው አይተናታል። በጣም ጀግንነቷን ማድነቅ እፈልጋለሁ። እና ዛሬ ኤፍሬም በስነ ስርዓት ተጠርቶ መጧል። እና ከዚህ በፊት ያው የጋብቻ የምንድነው የፊርማ ወረቀታቸውን፣ በነገራችን ላይ እኔ ሰርግ ግን ሳይሆን የጋብቻ ወረቀት የፍቺ ወረቀት አለ እንዴ? ማለት ተጋብተዋል፣ ቀለበት አሰሩ እንጂ እኔ ከዚህ በፊት እንደተጋቡ አላውቅም ነበረ። እንደ ሰርጋቸው ገና የሆነ ቀን ላይ እንደሚሆን ያም ዱባይ ላይ እንደሚተላለፍ ምናምን እንጂ አሁን ላይ የፍቺ ወረቀት እንዳለ አላውቅም ነበር። ወይም ደግሞ ፍቺ ጋብቻ በ80 እኔ አላውቅም። ይህንን ነው አሁን ነው ትዝ ያለኝ በነገራችን ላይ ሳስበው ማለት ነው። ቀለበት ነው ያደረገላት። እሱም ደግሞ ማንኛውም ሰው ለፍቅረኛው የሚያደርገው promise፣ ለእኔ ያለሽኝ አንቺ ነሽ፣ አንቺ ደግሞ ያለሽ እኔ ነኝ፣ ያለውሽ አንቺ እኔ ነኝ ብሎ ያስቀመጠላት ያሰረላት ቀለበት ነበረ እንጂ ጋብቻ አላውቅም ነበር። እና የፍቺ ወረቀት ግን ሩታ በጣም አምርራለች። አብርሽ ራሱ ይሄንን አልቀበልም ሲላት ከዚህ በኋላ እንዲሄድ አታድርገኝ ነው ያለችው። በጣም መጥፎ ነገር የማትወጣው ነገር ውስጥ ልትገባ ትችላለህ። እኔ ወስኛለሁ፣ አስቤበታለሁ። አስቤበት ሲላት ራስን ማሰብ ትችላለህ። እኔ አስቤ ጨርሼ የወሰንኩት ነገር ነው። ምንም የማዳግመው ነገርም የለም፣ ምንም የሚመለስም የሚስተካከልም ነገር የለም ብላ ነው የተናገረችው ማለት ነውና ኤፍሬምም እንግዲህ በሀሳቧ ተስማምቷል። በሀሳቧ መስማማቱንም አብርሽ አውቋል። በጣም ተናዶበታል። እንዴት ፈቀድክላት? እንዴት እንደዚህ ሊሆን ይችላል ብሏል። እና ድሮ ነበር እንጂ መጥኖ መደቆ ሰውን ምን ያደርጋል ድስት ጥዶ ማልቀስ የሚባል አባባል አለና ድሮ ነበር ማስተካከል የነበረባቸው። አሁን ብትንትኑ እየወጣ መጧልና ዳኒና ጽጌ እንደው የስራችሁን ይስጣችሁ ነው የምለው። በቃ ሌላ ምንም ልል አልችልም። ዳኒና ጽጌ የስራችሁን ይስጣችሁ። አብርሽና ሩታ ያኔ አለመስማታችሁ ሶስተኛ አራተኛ ሰው በማስገባታችሁ መጨረሻችሁ እንዲህ ሊሆን ችሏል። ዋጋ እንድትከፍሉ እርስ በርስ ሆኗል። እሷም የራሷ ህይወት ሊኖራት ይችላል፣ እሱም የራሱ ህይወት ሊኖረው ይችላል። ግን ይሄ ፍቅር ለብዙ ሰዎች አስተማሪ ነበር። ይሄ ህይወታቸው በጣም አንድነታቸው ለብዙ ሰዎች ትምህርት ነበር። ግን በጣም አስጠሊታ ነገር ነው የተፈጠረ ያለው። ጠይቋታል። ኤፍሬምም ጥያቄ ጠይቋታል። ከአብርሽ ጋር ተለያይተሽ ደስተኛ ህይወት ይኖርሻል ወይ? ሌላ ሰው ሌላ ፍቅረኛ ቢመጣ ሰው ነሽ፣ ታገቢያለሽ፣ ፍቅረኛ ይኖርሻል እና ያ ሰው እንደ አብርሽ ደስተኛ ያደርገኛል ብለሽ ታስቢያለሽ ወይ ሲላት እኔ ዛሬን እንጂ ስለ ነገ ህይወቴ ፈጣሪ ነው የሚያውቀው። ስለዚህ እኔ አንዴ ወስኛለሁ፣ ምንም ማድረግ አልችልም። ኤፍሬምንም ምንም እንዳትሉት በቃ በራሴ ወስኜ ነው ይህንን ነገር ያደረግኩት ብላ እንግዲህ ጭክን ውስን አድርጋ ወረቀቱን ሰጠዋለች ማለት ነው። አብርሽም ደግሞ አስቢበት እያላት ነው የሚገኘው። ከፍቅር ጋር ያለውን ነገር አይታችኋል፣ ሰምታችኋል። እውነት እንዳልሆነ ነግሬያችኋለሁ። ምናልባት እንግዲህ ሩታ በዚህ ውሳኔዋ ከጸናች ነው አብሮ ሊሆን የሚችሉት። ግን እንደዛ እንኳን ቢሆን ፍቅር ፈቃደኛ የምትሆን አይመስለኝም፣ እውነት ለመናገር ማለት ነው። እኔ እንጃ ከዚህ በኋላ ምን ሊፈጠር እንደሚችል ማለት እኔ ራሴ አእምሮ የራሱ ምን ሊያስብ ምን እያሰበ እንደሆነ በጣም ተጨናንቄያለሁ። እንደምታዩት ድምጼ ራሱ ተቀይሯል። እንባዬ በጣም እየፈሰሰ ነውና ይህን ፍቅር ማለት ያኔ ሲጀምሩ የነበረው ደስታችን የነበራቸው ፍቅር አብርሽ፣ ሩታ፣ ሀይሚ ኤፍሬም፣ ሙቢ የነበራቸው ደስታ፣ የነበራቸው አንድነት፣ የነበራቸውን ፍቅር ሳስብና ሳስታውስ ማለት ነው እንባዬ ነው የሚመጣው። ዛሬ ላይ እስከ መለየት ደርሰዋልና በጣም አሳዛኝ ነገር ነው። ማንም ሰው ላይ እንዲደርስ እንዲሆን የማልፈልገውን ነገር ነው እንግዲህ ሩታና አብርሽ ላይ ያየሁትኝና ነገ ሌላ ቀን ነው። የሞተ ሰው ነው ሀሳቡን ሊቀይር የማይችለው። በነገራችን ላይ ሩታ በህይወት አለች፣ አብርሽም በህይወት አለና ይቅር ተባብለው አንድ ላይ እንደሚመጡ ነው ተስፋ የማደርገው። ያንን ብቻ ነው ማሰብ የምፈልገው አሁን ላይ ማለት ነው። ሌላውን ስለ ፍቅርም እንዲሁም ደግሞ ከሩታ ጋር ከዚህ በኋላ አብሯት ላይ ስለሚኖረው ሰውም ስለመለያየታቸው ምንም ማሰብ አልፈልግም። አብርሽ በጣም ከፍቶታል። እውነት አልመሰለውም። ግን እሱ ትክክል ይሆናል ብሎ በሰዓቱ ያደረገው ነገር ሩታን እንዲህ ጭክና አድርጋ እንድትወስን አድርጓታልና በጣም አስጠልታ ነገር ነው የተፈጠረው። ልባቸውን አራርቶ ሁለቱንም አንዳቸው እሳት አንዳቸው ውሃ ሁነው ወይ ደግሞ ሁለታቸውም ውሃ ሁነው አንድ ላይ ቢሆኑ ጥፋታቸውን አምነው ቢስተካከሉ ነው እኔ ደስ የሚለኝ። ሁላችንም በጸሎታችን እናስባቸው። ከዚህ በፊት እንግዲህ አብርሽ ጸልዩልኝ እንዳልጎዳ ሩታ ጋር አብሬ መሆን እፈልጋለሁ ብሎ የመጀመሪያ ቪዲዮውን ሰርቷል። ሩታ የፍቅር ጥያቄ ካቀረበችለት ከተቀበላት በኋላና ዛሬም ትልቅ ጸሎት ያስፈልጋቸዋል ብዬ አስባለሁ። ሩታ ጀግና ሴት ነሽ። አንቺን አለማድነቅ አይቻልም። ብዙ ነገሮችን ችለሻል። በሰዓቱ አንቺ ብዙ ነገሮችን አድርገሻል፣ ብዙ ጥፋቶችን አጥፍተሻል። ግን ደግሞ አብርሽም ያጠፋው ጥፋት አለና ከባድ ነው። ሁሉንም ችለሽ እዚህ መድረስሽ በጣም በቃ የምትደነቅ የምትበረታች ልጅ ነሽ። ግን በችኮላ አትወስኝ። አንዳንዴ ነገ ከነገ ወዲያ የማናስተካከላቸው ነገሮች ይኖራሉ። ዛሬ ብቻ የተሰጠችን እድል ልትኖር ብቻ ትችላለች። ያ ነገር ደግሞ ነገ ዋጋ ሊያስከፍልሽ ይችላል ስትፈጥኝ ማለት ነው። ፍቺውም ምኑም አሁን ሩታ በዚሁ ከቀጠለች እመኑኝ አብርሽ እልህ የሚያጋባት ከሆነ በጣም የሚያይሆን ነገር ሊፈጠር ይችላል። ታውቃላችሁ ሜሪ ራሱ ዳኒን ባዶ እጁን ያስቀረችው እና አላውቅም። አብርሽና ሩታ ከዚህ በኋላ ያለው ነገር ምን ሊሆን ይችላል መገመት እኔ አልችልም። ይቅር በቃ ሀሳቤ ይሄ ብቻ ነው።